አብ ብሎ አይጀምርም። እና ትዕቢቷን ደግሞ ታያላችሁ። እንድትሰሙት ነው የማደርጋችሁ። ቆይ አንድ ጊዜ።
ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር።
እቺ ፕሮቴስታንታዊ የተሃድሶ መንፈስ ነው ይዘው ይመጣው። ማንኛውም በኢትዮጵያ ቤተ ክርስቲያን ስራ የሚጀምር፣ አውደ ምሕረት ላይ የሚጀምር፣ ሰዎች ሞተው መቃብር ላይ እንኳን ቃለ እግዚአብሔር የሚሰጥ፣ የታመመ ሰው ለመጠየቅ የሚሄድ፣ ሕዝብ በተሰበሰበበት ቆሞ ንግግር የሚጀምር፣ በተለይ መንፈሳዊ ነኝ የሚል ሰው ሲጀምር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብሎ ነው የሚጀምረው። የዝማሬ መዝሙር ሲወጣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ተብሎ ነው የሚጀምረው። ቅዱሳት መጻሕፍት ሲጻፉ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ነው የሚጀመረው። ስመ ሥላሴ ተጠርቶ፣ የአብ የወልድ የመንፈስ ቅዱስ ስም ተጠርቶ፣ አንድ አምላክነታቸው ተገልጦ፣ ምስጢረ ሥላሴ ተተንትኖ ነው የሚጀምረው። ይሄ ግን ለራሱ ስለሆነ የሚሰበስበው፣ ይሄ ወንበዴነት ስለሆነ ሲጀምርም እንዲህ ነው የሚለው። ሲጀምርም እንዲህ ነው የሚለው።
ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ዛሬ እስቲ በዚህ በቅድስት ሥላሴ ካቴድራል ወለሉ ላይ እንደው የመስቀል ምልክት አለ ከተባለው ጋር በተያያዘ የተወሰነ የመነታረኪያ ርዕስ ሆኖ ስለነበር እዚህ ምንድን ነው ሚዲያው ላይ፣ በዛው ደግሞ እግረ መንገዳቸውን የእኛንም ስም እያነሱ ስለሆነ አንዳንድ ሰዎች የተወሰነ ነገር ለማለት መጣሁኝ። Actually የእኛን ስም ለሚያነሱ ሰዎች ምላሽ ለመስጠት አይደለም የመጣሁት። ለእንደነዚህ አይነት ሰው
አሁን እሱ እንግዲህ የተለየ ቦታ ሄዷል። የእሱ ስም ተነስቷል። ሲቀብጥ ነበረ። ሐዋርያዊ መልሶች የሚሉትን ገብታችሁ ቴሌግራሙ ላይ ብታዩ ትዕቢቱ፣ ጉራው እንትን ያለበት ነበረ። በጣም አብጦ ነበር። አብጦ አኬ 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 ሲባል ጊዜ አበጠ፣ መተንፈስ አቃተው። አዩ፣ አባቶቻችን እንዲህ አይነት ነገር ሲበዛባቸው ራሳቸውን ዝቅ ነበር የሚያደርጉት። ራሳቸውን ዝቅ ነበር፣ ትሑታን ነበር የሚሆኑት። እነዚህ ትዕቢተኞች ግን ከኛ በላይ ማለት ጀመሩ ማለት ነው። ሹመት እንኳን እኮ ሲታጩ አልፈልግም ብለው በእግር በብረት ታስረው በግድ ነው አባት ሁኑብን የሚሉት። ሰላም የኔ ተወዳጆች፣ እንዴት ናችሁ? ደህና ናችሁ ሆይ? የኔ ተወዳጆች፣ በጌታችን ጸጋና ሰላም ይብዛላችሁ። አሁን በዚህ በ4 ኪሎ ጉዳይ ትንሽ ችግር ተነስተዋል። የእኛንም ስም actually የእኛን ስም ማንሳታቸው
ምላሽ የመስጠት እቅዱም አላማውም የለንም። Of course መስጠትም እንደማይጠበቅብን ነው የሚሰማኝ።
አይጠበቅም።
ምክንያቱም ያልተባለውን እንደተባለ አስመስለው የሚናገሩ፣ በክፋት የሚጓዙ አይነት ሰዎች ስለሆኑ እንደዚህ አይነት ሰዎች ምላሽ መስጠት ብቻ ሳይሆን ጭራሽ mention ማድረግ፣ ስማቸውን ማንሳትም አያስፈልገንም። አሁንም ቢሆን ማነሳቸው፣ በዚህ ደረጃ እንኳን ማነሳቸው የእነሱን ነገር ሰምተው እንደ አንዳንድ ክርስቲያን ወንድመቶች የተወዛገቡ ስላሉ ለእነሱ ስል ብቻ ነው እንጂ ከአሁን በኋላ
አያችሁ፣ ለተነሳው ነገር ሳይሆን እነዛ ወንድም እህቶች የተባሉ፣ ለሽቀላ የተዘጋጁ፣ ለመብላት የተዘጋጁ፣ አጠገባቸው ያሉ ሰዎች እንዴት አረብ ሀገር ያሉትን ሰዎች መኪና ለማስገዛት፣ ምን ለማስገዛት እንዴት friend ኦቹ እንደሚሰሩ አመጣላለሁ። እኔ እኮ እህተ ማርያም ጋር ሰው አስገብቼ፣ እነ በጋሻው ጋር ሰው አስገብቼ ነው ስሰራ የከረምኩት። አኬ የእናንተንም group ኡን የእናንተንም ሴራውን ሳላውቅ ቀርቼ መሰል እናንተ የግብፅ ቤተክርስቲያን አሽከሮች፣ አሽከሮች የኢትዮጵያን ቤተክርስቲያን እያዋረዳችሁ ጥምቀት እንኳን የምትወስዱት የግብፅ ቤተክርስቲያን ነው። ምንድን ነው ያሰባችሁት? እናንተና እነ ሄኖክ ምንድን ነው ያሰባችሁት? እና አሁን ሌላው አላስጨነቀህም። ስለ መስቀሉ ያነሱ ሰዎች ምን ያሉት ነገሮች እንትን አላስባለህም። ሂድ ቀጥል።
የፈለገውን ነገር ቢያወሩ ለእንደነዚህ አይነት የማይረባ ወሬያቸውና ክሶቻቸው
እንግዲህ የማይረባው ነገር ምንድን ነው? የመስቀል፣ ስለ መስቀል ነው የተነሳው። እኔም በተመለከተ ማለት ነው። ያነሳሁትም አጀንዳውን እኔ ነኝ፣ ያሳየሁትም እኔ ነኝ። መጀመሪያ ስሰማ ስላላመንኩኝ አስገብቼ ቪዲዮም ፎቶም አስነስቼ የምታዩትን የቅድስት ሥላሴን ካቴድራሉን በላይ አድርጌ ከስር ደግሞ የመስቀሉን አድርጌ እስከ መቅደሱ ድረስ ያለውን መስቀል አድርጌ ይሄ ነገር ቢታሰብበት ቢታይ ከመመረቁ ከመረገጡ በፊት ስል አይ ምንጣፍ ተደርጎበት ነው የሚካሄደው፣ በኃይለ ሥላሴ ጊዜ የነበረ ነው አሉ። አሁን ብዙ ሰዎች ወጥተው interview እያደረጉ ነው። እነዛ ብዙ ሰዎች በፍጹም በኃይለ ሥላሴ ጊዜ ነበርን አላየንም እያሉ መቼ ነው የሆነው የሚታወቅ ነገር የለም። የሚታወቅ ነገር የለም።
ግብጾች እዛው ውስጥ ቤተ መቅደስ አላቸው። ምንጣፉ ሁላ መስቀል ነው። ይሄ ሁላ ሲሾም የነበረው ጳጳስ ፓትርያርክ መስቀል ላይ ቆሞ ነው። ሀገሪቷ ከጦርነት፣ ሀገሪቷ ከእርስ በርስ ችግር፣ ከረሃብ ያልተቻለችው፣ ጸሎታችን ያላረገው መስቀል ላይ ቆመን መስቀልን አዋርደን ስልጣን ስለያዝን ነው። ይህም በድፍረት መናገር እንችላለን። ይሄ ከታየ ደግሞ ቢነሳ ለምዕመናን ሕሊና እንኳን ሲባል ቢነሳ ሲባል ጃስ ያሉት እነሱ ናቸው። ከዛ እነዚህ የግብፅ ቅጥረኞች ደግሞ መጥተው ዋይ ዋይ ይላሉ ማለት ነው። እንሰማዋለን።
የእነሱን ነገር ሰምተው አንዳንድ ክርስቲያን ወንድመቶች የተወዛገቡ ስላሉ ለእነሱ ስል ብቻ ነው እንጂ ከአሁን በኋላ የፈለገውን ነገር ቢያወሩ ለእንደነዚህ አይነት የማይረባ ወሬያቸውና ክሶቻቸው የምናጠፋው የምንሰጣቸው ጊዜ አይኖርም። በምንም ጉዳይ በእነዚህ አይነት content ድጋሚ አልመጣም። እሺ፣ so ምንድን ነው የተነሳው ነገር? ማን ነው የጌታችን የክርስቶስ ኢየሱስ መስቀል ይረገጥ ብሏል። ቢረገጥም ችግር የለውም፣ ሌላ የሚያስጨንቀን ነገር የለም ብሏል አክሊል የሚል ነገር ተነስቷል። አክሊል እንደዚህ አይነት ነገር ከአንደበቱ አልወጣም። በአጭሩ የክርስቶስ መስቀል ይረገጥ ብሎ የሚያደርግ ሰው ካለ እርሱ ከአጋንንት ነው ብለን ቃል በቃል እየተናገርን መለስ አድርገው ግን እነሱ እንግዲህ ያስቀመጡት የሆነ አጀንዳ ይኖራቸዋል። Okay, so ከእነሱ ጋር የተቃረነ ነገር ስለሰሙ ብቻ ብድግ አድርገው አይ የክርስቶስ መስቀል ቢረገጥም ችግር የለውም ብሏል ብለው ቪዲዮ ይሰራሉ ወይ የሆነ ነገር ያደርጋሉ። እና ለማንኛውም የክርስቶስ መስቀል ይረገጥ የሚል ካለ ባለፈው እንዳልኩት አሁንም የምደግመው እርሱ የተረገመ ነው። የክርስቶስ መስቀል ይረገጥ በዚህ ደረጃ በእንደዚህ intention ለማንኛውም ግን እኛ ያልነው ምንድን ነው?
አይደለም፣ አይደለም።
እኔ ያልኩትን actually ከማስቀመጤ በፊት የተፈጠሩ ነገሮችን የተወሰነ ላስረዳችሁ።
እሺ፣ አስረዳን።
በቅድስት ሥላሴ ካቴድራል I think ወለሉ ላይ የመስቀል ምልክት ያለበት ነገር ተቀምጧል መሰለኝ እና
አያችሁ፣ አያውቀውም። ይሄንን አላየውም። በቅድስት ሥላሴ ካቴድራል I think የመስቀል ምልክት ያለበት ነገር ተደርጓል እና እሺ።
የተመሳቀለ ነገር ስላለ ብቻ
ስሙት። የተመሳቀለ ነገር ብቻ ስላለ፣ የተመሳቀለ ነገር ብቻ ስላለ ያመሳቅልህና የአባቴ አምላክ። እሺ።
እንደው በቃ የክርስቶስ መስቀል ነው ብለው
እንግዲህ ተመልከቱ፣ በኋላ አሳያችኋለሁ። ያን አይታችሁታል፣ ሁላችሁም ታውቁታላችሁ። ያን መስቀል የተመሳቀለ ስለሆነ ብቻ የክርስቶስ መስቀል ነው ተብሎ መነገሩ
ክርስቶስ መስቀልን እንዲረገጥ እያደረጉ ነው ብሎ ሰዎችን የማወክ ነገር ተነሳ። Okay፣ ሰዎች ለምሳሌ ወደ ቤተክርስቲያን ሲሄዱ የመስቀል ምልክት ስላዩ እዛ ወለሉ ላይ ይሄ ነገር እንደ የክርስቶስ መስቀልን ያስታውሰኛል እና እንደው ደፍሬ ልረግጠው አልችልም የሚል ሰው ቢኖር እሰየው። ይህን ልንቃወም አንችልም። ግን ብድግ ብሎ ግን ሌላውን ሰውም ዝም ብሎ በራስ እንትን እየተነሱ ማሳመፅ እና ከዚያም በኋላም ደግሞ እዛ ቤተክርስቲያን እንዳትሄዱ፣ ከሄዳችሁም ሌላ ቤተክርስቲያን እንጂ ቅድስት ሥላሴ ካቴድራል እንዳትሄዱ።
እሺ፣ ቅድስት ሥላሴ ቤተክርስቲያን እንዳትሄዱ ያሉም ሰዎች ቢኖሩ ምናቸውን የሚያስከስሰው መስቀል ነው። መስቀሉ ይነሳልን ሲባል እኛ የሚያየነው አሁን ነው። በዓሉ ይለፍና እናነሰዋለን። የመንግስት ምንድን ነው ዩኔስኮም እንደገና የባህል ሚኒስቴርም እንዳትነኩን ብሎናል። ስለዚህ እናሳልፈዋለን አሉ። መስቀል መሆኑን አምነዋል። እና ሰውን እነሱ እንደዚህ ሲሉ አትርገጡት፣ መስቀሉ ላይ ማንም ሰው አይቁም ብሎ መናገር ምኑ ነው ኃጢአት? እና ነገ መጽሐፍ ቅዱስ እዛ ቢደረግ፣ ቃለ እግዚአብሔር እዛ መሬት ላይ ቢደረግ፣ ምን ቢደረግ ያንን እርገጡት ሊባል ነው? ንገረኝ፣ ሊባል ነው ወይ? አይባልም። ያሉ ሰዎች ካሉ፣ እኔ አላልኩኝም። ያሉ ሰዎች ካሉ ግን የሚወገዙ አይደሉም። መስቀሉን አትርገጡ። እዛ ስላሴ ካለ የትም መሄድ ይችላሉ እኮ። ሱሉልታ ስላሴ መሄድ ይችላሉ። ሽሮ ሜዳ ስላሴ ይችላሉ። ጠሮ ስላሴ መሄድ ይችላሉ። ወደ ታች 3 ቁጥር ማዞሪያ ስላሴ ያለ አቦ ስላሴ ያለበት መሄድ ይችላሉ። መስቀል ያልተነጠፈበት፣ መስቀል ያልተረገጠበት እነ ቢሉስ ምንድን ነው ስህተታቸው? ምንድን ነው ስህተታቸው?
እዛ ምንም አይነት በሳንቲም በምንም ድጋፍም እንዳታደርጉላቸው ምናምን እያሉ ማወክ እና ጭራሽ ደግሞ
ያንን ካልሄደ ምኑን ምኑን ይሰጣል? እዛ ስትሄድ ቤተክርስቲያን እኮ ምዕመናን ሲመጡ ነው የሚሰጠው። እሺ።
አንድ ያየሁት ቪዲዮ ከኢሉሚናቲ ጋር የሚያያያዙ ሰዎችም ደግሞ አሉ።
መስቀልን መርገጥ ኢሉሚናቲ ነው፣ አይተነዋል። ካሚላ ሃሪሰን ነው የምትባለው ረግጣ ስትገባ መስቀሉን አይተናል። አብዛኛዎቹ ፊልሞች የኢየሱስ ክርስቶስ መስቀል ተሰቅለው ኢሉሚናቲዎች ሰይጣንን የሚያመልኩ ሰዎች ሲረግጡት አይተናል። እና ታዲያ በገዛ መቅደሳችን፣ በገዛ ቤታችን፣ በገዛ ቤተክርስቲያናችን መስቀሉ ሲረገጥ የኢሉሚናቲ ተግባር ነው፣ የሰይጣን አምላኪዎች ተግባር ነው ማለት ምኑ ነው የሚያስነቅፈው? ምኑ ነው ሐሰት የሚያሰኘው? ምኑ ነው ሐሰት የሚያሰኘው? አንተ ሐሳዊ፣ አንተ አዛኝ፣ ሌላው ግን እንትን ቢሆንም እንኳን እኮ ለምሳሌ ሁለት ሰዎች በጾም ይከራከሩ ይላል።
አንደኛው እጾማለሁ ቢል፣ አንደኛው ደግሞ አልጾምም ቢል፣ ሁለቱ ለምንድን ነው የማልጾመውና የምጾመው ክርክር ቢመጣ ይላል፣ እጾማለሁ የሚለው ያሸንፍ፣ አድሉ ለጾም፣ ጾም ለሚለው አድሉ ነው የሚለው። እጾማለሁ የሚለው ነው ሁልጊዜ የሚያሸንፈው። አሁንም መስቀል አልረግጥም፣ ይሄንን በአውሮፓ፣ በአሜሪካ፣ በካናዳ ፊልም ተሰርቶ ሲረገጥ አይቻለሁ። ስለዚህ አልረግጥም፣ እዛ አልሄድም፣ አንሱልኝ፣ ይሄ የኢሉሚናቲዎች ተግባር ነው ብሎ ቢናገር ምኑ ነው የሚያስቆጨው?
ኢሉሚናቲ ያው ያልገባበት ቦታ የለም ብለው የቤተክርስቲያንን የአባቶች ምናምን ፎቶ ሳይቀር እያሳዩ ማለት ነው። በመንግስት ውስጥም በቤተክርስቲያን ውስጥም ገብቷል ነው። እና እንዲህ ያሉ ቤተክርስቲያንን የጥላሸት የመቀባት ነገር በጣም አደገኛ ነው። አይታችኋል። የካቶሊክ ቤተክርስቲያንን አሁን ብዙዎች ከምን ጋር እያገናኙ እንደሚናገሯት፣ ከኢሉሚናቲ ጋር ምናምን እያገናኙ ሲናገሯት ምናልባት ሰምታችሁ ሊሆን እንግዲህ ታውቁ ይሆናል። እና
ይኸው እንግዲህ አሁን ዲያቆን ሄኖክ እና እሱ የካቶሊክ ቤተክርስቲያን ተቆርቋሪዎች ናቸው። የካቶሊክ ቤተክርስቲያን በይፋ የወንድ ለወንድ ጋብቻው ላይ ፖፑ በሰጡት አስተያየት፣ በአጠቃላይ ሮም ብትሄድ የክሱ መዓት፣ የቴሌቪዥን ቻናሉ መዓት፣ እንዴት ህፃናት ወንዶች እንደሚደፈሩ ይህን ሰይጣናዊ ተግባር ስለሚያደርጉ የጋዜጣም የሚዲያም እንትኖች ናቸው። ሰዎች ስማቸውን እናጥፋ ብለው አላጠፉትም። አንተና ሄኖክ ኃይሌ ለካቶሊክ ትከራከራላችሁ።
አሁን የኢትዮጵያ ቤተክርስቲያንንም የኦርቶዶክስ ቤተክርስቲያንንም ሳያስቡት እንደነዚህ አይነት ሰዎች ወደ ምን እያመሯት ነው? ከኢሉሚናቲ ጋር ሰዎች እያገናኙ እንዲያነሷት እያደረጉ ነው። እና ይሄ
Yes፣ ትክክል ትክክል። ጠንቋይ ካለ፣ ቤተ ክርስቲያን ውስጥ ጠንቋይ ካህን ካለ ሰይጣን ነው፣ ሰይጣን አምላኪ ነው። ቤተ ክርስቲያኒቷ ይሄንን አውግዛ ልትለየው ይገባል። ጳጳስ ካለ ጠንቋይ ክህነቱን ቀምታ ልታባርረው ይገባል። መተተኛ ካለ ልታደርገው ይገባል። ስላሴን ክዶ፣ እግዚአብሔርን ክዶ፣ ክርስቶስን ክዶ ለሰይጣን አድሮ መተት የሚሰራ፣ አጋንንት የሚስብ፣ ይህንን ሟርተኛ መለየት ቤተ ክርስቲያኒቷ ይሄን ስትሰራ ነው የኖረችው፣ ስታስወግድ ነው የኖረችው። እና ይህንን ማድረግ ምኑ ነው እንትን የሚያስብለው? ካሉና ከተገኙ ከዚህ ነገር ጋር የማይተባበሩ ከሆነ ለምን አባቱ ተብሎ ቀጥል።
በጣም ማጠልሸት ነው፣ አደገኛ ነው። ከዛ ቤተ ክርስቲያንም ደግሞ ሰዎችን ማስቀረት አንችልም፣ አይቻልም። ጥያቄ ያለው ሰው ካለ ያኔ እንዳልኩትም በተረጋጋ መንፈስ መጠየቅ፣ አባቶችም ደግሞ ይህንን ይሰሙና ሰምተው የሆነ ነገር ማድረግ፣ ቅድም እንዳልኩት የሆነ ሰው ሲሄድ ያንን የተመሳቀለ ቅርጽ አይቶ በቃ የጌታ መስቀልን እያስታወሰ
አሁን ያ ምኑ ነው የተመሳቀለ መስቀል ቅርጽ የሚለው? እንዳላየህ እኮ ነው የምትሆነው፣ act የምታደርገው። ይሄ እኮ ነው ድድብናው። ይህን ያዩ ሊቃውንቱ አይተውታል፣ አባቶች ሁሉ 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 አይተውታል። እነሱም እኮ አሁን ምንጣፉን ስናነሳ ነው ያየነው አሉ እኮ። የሆነ ሰው አይቶታል፣ የሆነ ሰው ምን ብሎታል። እሺ።
ነው መርገጥ አልችልም ካለ ትክክል ነው። በቃ ውስጡ ካልፈቀደለት እርገጥ አይባልም። ስለዚህ አሁን ይሄ ነገር እያስጨነቀው ከሆነ ክርስቲያን ማህበረሰቡን እንግዲህ የተወሰኑትን ማለት ነው የሚያስጨንቅ ከሆነ
እንዴት ነው የክርስቶስን መስቀል መርገጥ የተወሰኑትን ሰዎች የሚያስጨንቀው? አንተን የማያስጨንቅህ? በስመ አብ ብለህ አማትበህ የማትገባ ጸረ መስቀል፣ ክርስቶስ ክርስቶስ ብቻ ስላልክ ወንጌላዊ ነህ፣ ኢየሱስን ታውቃለህ ተብለህ ነጥብ እንዲሰጥ የምትፈልግ ሰውዬ፣ አሁን ደግሞ የተወሰነ ማህበረሰብ እንደዛ ስላለ እንዴት የተወሰነ ሰው? አንተ ነበርክ ገብተህ ይሄ ትክክል አይደለም፣ ለወንድሜ ስል ስጋ መብላት ወንድሜን የሚያሳዝነው ከሆነ ስጋ ባልበላስ ተብሎ እኮ ነው የተጻፈው እኮ። ለሌላ ሰው መሰናክል ከምትሆን የወፍጮ ድንጋይ በአንገት ታስሮ ባህር ብትሰጥም ይሻላል እኮ ነው የተባለው። የተወሰኑ አካላት ይባላል እንዴ? ያላወቀ እንኳን እንዲያውቅ ማድረግ ያንተ ፋንታ ነው። አንተስ አንተ እነዚህ ሴቶችን እነዚህን ቲክቶከሮችን በቲክቶክ ላይ ሰበሰብክ፣ በቃ አለቀ። ከዛ ይሄ የቡናና የጊዮርጊስ ደጋፊ የአርሴናል ደጋፊ ቪዲዮ ይሰራልሃል፣ አኬን እንዳትናገሩት ምናምን ይላል። ያ የሚያድንህ መስሏል። ወንድ ሲያድኑህ ያለው የጴንጤ ምስክርነት የብልጽግና ምስክርነት እንደሚያድንህ አውቃለሁ አያለሁ። የፈረንሳዩ ፕሬዝዳንት መጥቶ የረገጠው አንተ በመስቀል አዳኝነት የምታምን ከሆነ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ ብለህ የምትመሰክር ቢሆን ኖሮ ያ ራሱ ሌላ ጉዳይ ነበር።
Fix ማድረግ አለባቸው፣ መልስ መስጠት አለባቸው፣ ማስተካከል ያለባቸውን እንደዚህ እረኞቹ ማለት ነው። Okay፣ የእረኛ ዋናው ስራው በጎቹን ወይም መንጋዎቹን ስለ እነርሱ መጨነቅ ነው አይደለ? ስለ እነርሱ መጠንቀቅ ነው። ልክ ቅዱስ ጳውሎስም እንደሚናገረው ለራሳችሁና ለመንጋው ተጠንቀቁ እንዳለ መንጋው የሚያስጨንቀው ነገር ሲያይ ያንን ነገር እረኛው በደንብ እያየ፣ እረኞች እያዩ ይህን ነገር መልስ መስጠት አለባቸው። ካልሰጡ ግን ይህ የእውነተኛ እረኛ መገለጫን አልያዙም ሊያስብል ይችላል። ስለዛ ይሄ የስ መደረግ አለበት። ግን ይህን ስንጠይቅ ግን ቤተክርስቲያናችንን በማጠልሸት ከኢሉሚናቲ ጋር እያያያዙ እኛ ብቻ ተቆርቋሪ ሆነን እዛ አካባቢ ያሉ አባቶች ጠቅላላ የክርስቶስ መስቀል ይረገጥ እያሉ እንደሆነ እያስመሰሉን በፍጹም መሆን የለበትም።
እኛ የተባልነው ክርስቶስም ያለን ምን መሰለ ወንድም አለም፣ ክርስቶስም ያለን ምንድን ነው? አዎ፣ በመጨረሻው ዘመን የአውሬው መምጣት ምልክቱ የተመረጡትን እስኪያስት ድረስ ድንቅን ያደርጋል ነው ያለው። ፀሐይን በቀኙ ጨረቃን በግራ እጁ ይዞ ይመጣል ሲባል ፀሐይን ነቅሎ ጨረቃን ነቅሎ አይደለም የሚመጣው፣ ድንቅ እያደረገ ተአምር እያደረገ የተመረጡትን እስኪያስት ድረስ። የተመረጡት ማን ናቸው? ጳጳሳቱ፣ መነኮሳቱ፣ ካህናቱ፣ ዲያቆናቱ እነዚህን እስኪያስት ድረስ ዘንዶ ድንቅን ያደርጋል፣ አውሬው ድንቅን ያደርጋል ነው የተባልነው። እና እነሱም የማያውቁ ምናምን ልጆች ይናገራሉ። ደግሞ ለልጅ ይታየዋል፣ ከአባት ይልቅ ለልጅ ይታየዋል። ልጆች የተናገሩትን አባት አላስተካክል ካለ ምዕመናን መጮኻቸው መብታቸው ነው። እና ነገ ወንድና ሴት ወንድና ወንድ ይጋባ፣ እንደዚህ እርኩሰት ይፈጸም ምናምን መጽሐፍ ተጽፏል። አሁን ተጀምሯል። የጾታ እኩልነት ምናምን የሚል እና አቡነ ሳሙኤል የጻፉትን አይተናል። እና ያም ነገር ሲመጣ ሌላ ነገር ልናወራ ነው ማለት ነው። ስለዚህ ይሄና ይሄን የመሳሰለውን ቆሻሻ ተግባር ይዞ ደግሞ የማናቀውን ምንም አይነት ኦርቶዶክሳዊ ለዛ የሌለውን አስመስሎ መምጣት አይቻልም። እኔ እረኛዬን አውቃለሁ፣ መጋቤን አውቃለሁ፣ ወንጌላዊን አውቃለሁ፣ ሲስትም አውቃለሁ። አባቶቼ ላህያቸው ያስታውቃል። የትምህርት ጸጋቸው፣ የትምህርት አሰጣጣቸው ያስታውቃል። ይሄ ፕሮቴስታንታዊ ጠባይ ተላብሶ መጥቶ ጴንጤን ለማስደሰት እያለ የሚሰራው ነገር ትክክል አይደለም።